ሰላም ጤና ይስጥልኝ ውድ የብርሽ ሚዲያ ቤተሰቦች እንዴት ናችሁ? ሰላማችሁ በያላችሁበት ሰላም ጤና ፍቅር ይሁንላችሁ። እኔ ቸሩ መድኃኔዓለም የተመሰገነ ይሁን በጣም ሰላም ነኝ። ውድ የቻናሌ ቤተሰቦች ራስን ለራስ መግዛት ወይም ራስን ለራስ መሸጥ ማለት ምን ማለት ነው? ራስን ለራስ መሸጥ ወይም ራስን ለራስ መግዛት ማለት በአጭር አማርኛ ራስን መሆን ማለት ነው። ራስን መሆን ማለት ደግሞ ላቀድነው ዓላማ ራሳችንን ሆነን ስንገኝ ነው። የሰዎችንና የሌሎችን ሳንመለከት በራሳችን ሀሳብ፣ በራሳችን ጥረት፣ በራሳችን ጉልበት ስንራመድ ራሳችንን ለራሳችን ሸጥ ወይም ራሳችንን ገዛን ማለት ነው። ውድ የቻናሌ ቤተሰቦች ራሳችንን ስንገዛ፣ ልባችንን ስናዳምጥ፣ አእምሯችን የሚያዘንን ሁሉ ለማድረግ ፈቃደኛ ስንሆን፣ በራሳችን አእምሮ በራሳችን ልቦና ሀሳብና ምኞታችንን ማሳካት የምንችለው ራሳችንን ሆነን ስንገኝ ነው። ይህ ማለት ምንድን ነው? ለምናስበው ሀሳብ፣ ለምናልመው እልመት ውሳኔያችንን ሁሉ ከራሳችን ጋር ቅድሚያ ቦታ ሰጠን ከልባችን ጋር ከአእምሯችን ጋር እየተነጋገር ራሳችንን በሁለት እግራችን መራመድ ስንችል ነው። ይህ ማለት ምንድን ነው? በሁለት እግር መራመድ ማለት ሁላችንም ሁሉም ሰው በሁለት እግሩ ነው የሚራመደው፣ ግን ልዩነቱ እዚህ ጋር ነው። ይህ ማለት ምንድን ነው? ራሳችንን ሆነን ስንገኝ ነው። ሰዎች ምን ይሉናል እያል የሰዎችን ማንነት ብቻ ከማድነቅና ከማውራት፣ ከመግለጽ፣ ከመመኘት ራሳችንን ሆነን ልቦናችንን እያዳመጥን ምኞታችንንና ህልማችንን እንድናሳካ ቅድሚያ እኔ ማነኝ? ምንድነው የማደርገው? ምንድነው የምሰራው? እቅዴ ምንድነው? ወደፊትስ ምንድነው የማደርገው? ብለን በመጀመሪያ ደረጃ ራሳችንን መሆን አለብን። በእውነት ከሆነና ግልጽና ሁሉም ሰው የሚያውቀው ማንኛውም ሰው ቢሆን እንደ ራሱ እንጂ እንደ ጎረቤቱ ሊሆን አይችልም። ምኞት ግን ሊኖር ይችላል። ምኞት ጥሩ ነው፣ ሀሳብ ያሳካልና። ግን እኛ ራሳችንን ቅድሚያ ፈልገን ማግኘት አለብን። እንመኛለን፣ እናስባለን፣ ግን አናሳካም። ለምንድን ነው? ራሳችንን መግዛት ወይም ራሳችንን ለራሳችን መሸጥ ስለማንችል ነው። ውድ የቻናሌ ቤተሰቦች ራስን ለራስ ደግሞ እንዴት ይሸጣል እንዳትሉኝ ብቻ መሸጥ ስላችሁ በገንዘብ እንዳይመስላችሁ በህሊና ወይም በአስተሳሰብ ነው። ራስን መምሰል ማለቴ ነው። ራስን ለራስ መሸጥ አሳልፎ ራስን መሆን በአቅማችን በልባችን የምንችለውን ሁሉ ራሳችንን ሆነን ስንገኝ የልባችንን መሻት እግዚአብሔርን ያሳካልናል። ምን መሰላችሁ ውድ የቻናሌ ቤተሰቦች፣ እኛ የምንመኘው ብዙ ነውና ጎረቤቶቻችንን ወይም ጓደኞቻችንን እያየን መመኘት የለብንም። አቅማችንን አይተን በአቅማችን ልክ መራመድ መቻል አለብን። ስለዚህ ፍላጎትና ምኞታችንን ከልቦናችን ጋር ተነጋግረን ለልባችን እያማከርን ህሊናችንን በትክክለኛው መንገድ እንዲጓዝ ካደረግነው ራሳችንን ሆነን አቅማችን የሚፈቅደውን ብቻ በማሰብ የሌሎችን ሳንመኝ ከአቅማችን በላይ የሚሆነውን ነገር እናድርግ አሁን ብለን ህሊናችንን ሳናስጨንቅ ባለን ተነስተን በሁለት እግራችን ቆመን ወደፊትም ወደኋላም እየተራመድን ሁሉንም እያስተዋል በእርጋታና በትዕግስት ሁሉን ነገር ከሰራን ዓላማችንንና ትዕግስታችንን እየተፈታተነ የሚያስቸግረንን የተለያዩ ምኞቶችን ከአቅማችን በላይ እንድንጠራራ ወይም እንድንመኝና ወደኋላ እንዲያስቀረን የሚያደርገንን ዋናውን በሽታ ልንቋቋመው እንችላለን። ራሳችንን በራሳችን ስንገዛ ወይም ራሳችንን ለራሳችን ብቻ ስንሸጠው ማለት ነው።
ራስን መሆን ከምንም በላይ ዋናውና ተፈላጊው ነገር ነው። ራሳችንን ሆነን ስንገኝ በቀላሉ ውድ የቻናሌ ቤተሰቦች ህልማችንን ማሳካት እንችላለን። ምክንያቱም እውነታውን ይዘን ስለምንጓዝ፣ ሌሎችን እንምሰል ብለን ያልሆነውን እንሁን ብለን ስለማናስብ፣ ባለን ጉልበት፣ ባለን ችሎታ፣ ባለን እውቀት ስለምንንቀሳቀስ ከትንሿ ተነስተን ትልቅ ደረጃ መድረስ እንችላለን። ይህም ሆነ ያ ግን ራሳችንን ሆነን ስንገኝ ነው ይህ ሁሉ መሳካት የሚችለው። ስለዚህ ምንም ነገር ሳንንቅ፣ ትንሽ ነው ትልቅ ነው ብለን ሳንል አላማችን ግብ እንዲመታልን ራሳችንን መሆን አለብን። ውድ የቻናሌ ቤተሰቦች የእናንተስ አስተያየት ምንድን ነው? እስኪ በ comment ጻፉልኝ። ራስን በራስ መግዛት ወይም ራስን ለራስ አሳልፎ መሸጥ በሚለው ርዕስ ላይ እኔ እንግዲህ የሚመስለኝ እንደዚህ እንደገለጽኩላችሁ ነው። ምክንያቱም በቅድሚያ ራሳችንን ማወቅ መቻል አለብን። ራሳችንን ካወቅን ራሳችንን ገዛን ማለት ነው። ራሳችንን ከገዛን ደግሞ ራሳችንን ለራሳችን ሸጥን ማለት ነው። ግድ በገንዘብ አይደለም። እዚህ ጋር ግልጽ ላደርግላችሁ የምፈልገው ነገር ምንድን ነው? ራስን በራስ መግዛት ማለት ሀሳባችንንና አእምሯችንን ተቋቁመን የምንፈልገውን ነገር መጀመሪያ የሰዎችን ምክር ከመሻታችን በፊት ከራሳችን ጋር ተነጋግረን ለውሳኔ መድረስ ማለት ነው። ሰዎቹ ራሳቸው አስበው፣ ራሳቸው ወስነው፣ ራሳቸው የሚያደርጉት ውጤታማ ናቸውና፣ ምክንያቱም ከልቦናቸው ጋር ተነጋግረው ልባቸው የፈቀደላቸውን፣ አእምሯቸው ያቀደላቸውን፣ አቅማቸው የሚፈቅደውን በችሎታቸው ነውና የሚከነውኑት ውጤታማ ይሆናሉ። ይህን ልላችሁ ፈልጌ ነው። ውድ የቻናሌ ቤተሰቦች አስተያየታችሁን በ comment ጻፉልኝ። ምክንያቱም እኛ ያልፈለግነውን ሰዎችን ብናማክር ሰዎች እኛ ከአቅማችን በላይ የሆነውን ነገር ሊወስኑልን ወይም ሊያቀዱልን ይችላሉ። እኛ ደግሞ ይሉኝታ ይኖርብንና ከአቅማችን በላይ ልንጀምረው እንችላለን፣ ግን ውጤታማ አንሆንም። ይህ ሲሆን ራሳችንን በራሳችን እምነት የለንም ወይም ራሳችንን ለራሳችን አልገዛነውም ማለት ነው። ይህ እንዳይሆን ነው ቅድሚያ ከምንም በላይ ራሳችንን ለራሳችን በአስተሳሰብም በሕሊናም በማስተዋልም ሁሉ ቅድሚያ መስጠት መቻል አለብን። በአጠቃላይ እንግዲህ ራስን በራስ መግዛት ወይም ራስን ለራስ አሳልፎ መሸጥ ማለት ከህሊናችን፣ ከልቦናችን፣ ከፈለግነው ነገር ጋር ቅድሚያ ለራሳችን ቦታ ሰጠን ከራሳችን ጋር መወያየት መቻል አለብን። ቁጭ ብለን አንድን ነገር ስንፈልግ ማቀድ፣ ማሰብ፣ መመራመር ይሆንልኛል ወይ ብለን በስነ ስርዓት ከልቦናችን ጋር ከአይምሯችን ጋር ከተነጋገርን በኋላ ለራሳችን መልሰን ነግረን ራሳችንን አሳምነን አንድ ነገር ስንጀምር ይህ ከራሳችን ጋር ተዋዋል ወይም ውል ያዝን ማለት ነው። እንግዲህ በአጠቃላይ አንድ ነገር ስናስብ ወይም ስናቅድ ቅድሚያ ከራሳችን ጋር መዋዋል መቻል አለብን። ራሳችንን ማሳመን መቻል አለብን። ራሳችንን መሆን መቻል አለብን። ጎረቤቶቻችንን ወይም ጓደኞቻችንን መምሰል አይኖርብንም። ምክንያቱም አቅማችንን አይተን ነው መራመድ መቻል ያለብን። እንደዚህ ስንሆን ለፈለግነው ነገር ወይም ላቀድነው ወይም ለተመኘነው ነገር ማድረግ ለፈለግነው ነገር በሙሉ ውጤታማ መሆን እንችላለን። ስለዚህ ከምንም በላይ ቅድሚያ ለራሳችን መስጠት መቻል አለብን። ለራሳችን ማሰብ መቻል አለብን። ራሳችንን መሆን መቻል አለብን። ሌሎችን መምሰል አይጠበቅብንም፣ ራሳችንን ይጎዳናልና። በልቦናችን አስበን የፈቀድነውን ከግብ ለማድረስ ቅድሚያ ራሳችንን መሆን አለብን። ራሳችንን መቻል አለብን። ውድ የቻናሌ ቤተሰቦች ለዛሬ ያዘጋጀሁላችሁ ፕሮግራም እስካሁኑ ነበረ። ወዳችሁና ፈቅዳችሁ ስላዳመጣችሁ ከልብ አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ቸር እንሰንብት። Bye bye።